ዛሬ የእግዚአብሔር ቃል የማካፍላችሁ ከአንደኛ ሳሙኤል ምዕራፍ 9 ነው። ተነስተን እስቲ የእግዚአብሔርን ቃል በአንድነት እናነብ። ሃሌሉያ! እግዚአብሔርን እጅግ አድርገን እንባርካለን። የእግዚአብሔር ቃል እጅግ በጣም ውድና የተከበረ ስለሆነ ምዕራፍ 9 ቁጥር 1፣ ስሙ ቂስ የተባለ አንድ ቢንያማዊ ሰው ነበር። እርሱም የአቢኤል ልጅ፣ የጽሮር ልጅ፣ የብራኮት ልጅ፣ የብንያማዊ የአፌቅ ልጅ ጽኑ ኃያል ሰው ነበረ። ለእርሱም ሳኦል የሚባል የተመረጠ መልካም ልጅ ነበረው። ከእስራኤል ልጆች ከእርሱ ይልቅ መልካም የሆነ ሰው አልነበረም። ከሕዝቡም ሁሉ ይልቅ ከትከሻውና ከዚያም በላይ ቁመቱ ዘለግ ያለ ነበረ። የሳኦልም አባት የቂስ አህዮች ጠፍተው ነበር። ቂስም ልጁን ሳኦልን ከብላቴኖቹ አንዱን ወስደህ ተነሳ፣ አህዮቹንም ደግሞ ለመሻት ሂድ አለው። በተራራማው በኤፍሬም አገርና በሻሊሻ አለፉ፣ አላገኟቸውምም። በሻሌም ምድር አለፉ፣ በዚያም አልነበሩም። በብንያም ምድር አለፉ፣ አላገኟቸውምም። ወደ ጹፍ ምድር በመጡ ጊዜ ሳኦል ከእርሱ ጋር የነበረውን ብላቴና አባቴ ስለ አህዮቹ ማሰብ ትቶ ስለ እኛ እንዳያስብ ወይም እንዳይጨነቅ ና እንመለስ አለው። እርሱም እነሆ አንድ የእግዚአብሔር ሰው በዚች ከተማ አለ፣ እርሱም የተከበረ ሰው ነው፣ የሚናገረው ሁሉ በእውነት ይፈጸማል። አሁንም ወደዚያ እንሂድ፣ ምናልባት የምንሄድበትን መንገድ ይነግረናል አለው። ሳኦልም ብላቴናውን እነሆ እንሄዳለን፣ ነገር ግን ለእግዚአብሔር ሰው ምን እናመጣለታለን? እንጀራ ከቅጥሪታችን አልቋል፣ እጅ መንሻም የለንምና ለእግዚአብሔር ሰው የምናመጣለት ምን አለን አለው። ብላቴናው ደግሞ ለሳኦል መልሶ እነሆ በእጄ የሰቅል ብር ሩቡ አለኝ፣ እርሱም መንገዳችንን እንዲነግረን ለእግዚአብሔር ሰው እሰጣለሁ አለው። ዛሬ ነቢይ የሚባለው ቀድሞ ባለራእይ ይባል ነበርና አስቀድሞ በእስራኤል ዘንድ ሰው ወደ እግዚአብሔር ለመጠየቅ ሲሄድ ኑ ወደ ባለራእይ እንሂድ ይል ነበረ። ሳኦልን ብላቴናውን የተናገርኸው መልካም ነውና ና እንሂድ አለው። የእግዚአብሔር ሰው ወዳለበት ከተማ መጡ። በከተማይቱም ዳገት በመጡ ጊዜ ቆነጃጅት ውሃ ሊቀዱ ሲመጡ አገኙና ባለራእይ በዚህ አለ ወይ አሏቸው። እነርሱም አዎን፣ እነሆ በፊታችሁ ነው። ዛሬ ወደ ከተማይቱ ወጥቷል። ዛሬም ሕዝቡ በኮረብታው ላይ ባለው መስገጃ መስዋዕት ማቅረብ አለባቸውና ፈጥናችሁ ውጡ። ወደ ከተማይቱም በገባችሁ ጊዜ መስዋዕቱን እርሱ የሚባርክ ስለሆነ እርሱ ሳይወጣ ሕዝቡ ምንም አይቀምሱምና ከዚያም በኋላ የተጠሩት ይበላሉና ለመብላት ወደ ኮረብታው መስገጃ ሳይወጣ ታገኙታላችሁ። በዚያም ጊዜ ታገኙታላችሁና አሁን ውጡ አሏቸው። ወደ ከተማይቱም መጡ። በከተማይቱም ውስጥ በገቡ ጊዜ እነሆ ሳሙኤል ወደ ኮረብታው መስገጃ ለመውጣት ወደ እርሱ መጣ። ከዚህ በኋላ ያለውን በደንብ ስሙኝ። ቁጥር 15፣ ገናም ሳኦል ሳይመጣ ከአንድ ቀን በፊት እግዚአብሔር ሳሙኤልን እንዲህ ብሎ ገልጦለት ነበር። ነገ በዚህ ሰዓት ከብንያም አገር አንድ ሰው ወደ አንተ ሰዳለሁ። ለቅሷቸው ወደ እኔ የደረሰ ሕዝቤን ተመልክቻለሁና ለሕዝቤ ለእስራኤል አለቃ ይሆን ዘንድ ትቀባዋለህ፣ ከፍልስጤማውያንም እጅ ሕዝቤን ያድናል። ሳሙኤልም ሳኦልን ባየ ጊዜ እግዚአብሔር ያ የነገርኩ ሰው እነሆ እርሱ በሕዝቤ ላይ ይሰለጥናል አለው። ሳኦልም በበሩ ወደ ሳሙኤል ቀርቦ የባለ ራእዩ ቤት ወዴት እንደሆነ እባክህ ንገረኝ አለው። ሳሙኤልም መልሶ ሳኦልን ባለ ራእዩ እኔ ነኝ፣ ዛሬም ከእኔ ጋር ትበላላችሁና በፊቴ ወደ ኮረብታው መስገጃ ውጡ፣ ነገም አሰናብትሃለሁ፣ በልብህ ያለውን እነግርሃለሁ። ከ3 ቀን በፊት የጠፉ አህዮች ተገኝተዋልና ልብህን አትጣልባቸው። የእስራኤል ምኞት ለማን ነው? ለአንተና ለአባትህ ቤት አይደለምን? አለው። ሳኦልም መልሶ እኔ ከእስራኤል ነገዶች ከሚያንሱ ወገን የሆንኩ ብንያማዊ አይደለሁምን? ወገኔስ ከብንያም ወገን ደግሞ ወገኖች ሁሉ የሚያንስ አይደለምን? እንዲህስ ያለውን ነገር ለምን ነገርኸኝ? አለ። እንጸልይ። እግዚአብሔር ቸር አባት ሆይ ስለዚህ ቀን ስምህን እጅግ አድርገን እንባርካለን። እንደገና ልባችንን ለመንግስትህ ሐሳብ ልትማርከው፣ እንደገና ብዙ ሊማርኩን ከሚሯሯጡ፣ ብዙ ሊማርኩን ሕይወታችንን፣ ኑሯችንን፣ ልባችንን ሁሉ ወደ ፈቃዳቸው ሊወስዱ ከሚሯሯጡ ከብዙ ነገሮች ታድገህ የራስህ ልታደርገን ይህንን ማለዳ ስለሰጠኸን ስምህ የተባረከ ይሆን። እግዚአብሔር አምላካችንና አባታችን ሆይ፣ በአንተ ስንደገፍ፣ በአንተ ቤት ሆነን ስንበስል፣ mature ስንሆን፣ ስናድግ፣ እግዚአብሔር ሆይ የበለጠ ወደ ቤትህ ልንጠጋ፣ ወደ መንግስትህ ሐሳብ ቅንነታችን ሊጨምር፣ የበለጠ በፍቅርህ ልንነደፍ፣ ወደ ግራና ወደ ቀኝ የምናይበት አቅም ልናጣ ሲገባ ብዙ ምድራዊ ነገሮች እየሳቡን ባሉ ጊዜ እንደገና ሳትሰለች ሳትደክም እንደገና ወደ መንግስት ልትስበን ይህ ማለዳ ስለተሰጠን በጌታ በኢየሱስ ስም ስምህን እጅግ አድርገን እንባርካለን። ስለ አሴር እንደተነገረ እንደ ዕድሜው እንዲሁ ኃይሉ ነው ተብሎ እንደተነገረን በቤትህ ባስቆጠርንባቸው ዘመናቶች ሁሉ ልክ በጌታ በኢየሱስ ክርስቶስ ስም ወደ አንተ መጠጋታችን፣ ልባችን ወደ አንተ መወሰዱ ያየለ እንዲሆን፣ የበለጠ እንዲሆን፣ የጨመረ እንዲሆን ይህንን እድል ስለሰጠህን በጌታ በኢየሱስ ክርስቶስ ስም ስምህን እጅግ አድርገን እንባርካለን። ዛሬ እንደገና ወደ እኛ ስለመጣህ፣ ልታደርግ የወደድከውን ነገር እንደገና ልታደርግ ደግሞ ስለወደድክ በጌታ በኢየሱስ ክርስቶስ ስም እናከብርሃለን። በጌታ በኢየሱስ ክርስቶስ ስም ቀኑና ሰዓቱን ለአንተ አራራ አሳልፈን ሰጠን። በጌታችን በኢየሱስ ክርስቶስ ስም ጸለይኩኝ። አሜን። ለምትቀጥለዋ ትንሽ ደቂቃ እግዚአብሔር በልቤ ያስቀመጠውን ልብህን አትጣልባቸው በሚል ርዕስ ዛሬ እንነጋገራለን። ትምህርት ሳይሆን ስብከት ነው ምሰብካችሁ ዛሬ። ብዙ ጊዜ ወደ ትምህርቱ ባደላም እግዚአብሔር ይህንን የጊዜው ቃል አድርጎ ወደ ልቤ ስላስቀመጠ ዛሬ ይህንን እናገራለሁ። የእግዚአብሔር የአምላካችን ስም የተባረከ ይሆን። አባት የነበረው ሰው ነው ሳኦል የተባለው ሰው። ይሄ ሰው በሚያስደንቅ አይነት ሁኔታ እንደዚሁ አጋጣሚ በሚመስል በእግዚአብሔር ዘንድ ግን የተገጣጠመ፣ ሁል ጊዜ በእግዚአብሔር ዘንድ ፈጽሞ ድንገት የተባለ ነገር ስለሌለ እግዚአብሔር አስቀድሞ ባሰበው divine በሆነ intervention ወደዚህ የመጽሐፉ ሐሳብ የመጣ ታላቅ የእግዚአብሔር ሰው ነው። የእግዚአብሔር ስም የተባረከ ይሆን። ሕይወታችን ሁል ጊዜ ብዙ አጋጣሚዎች ሊኖራቸው ይችላል። ለምን? እኛ ነገን ማወቅ ስላልተሰጠን ምን እንላለን? እንደ አጋጣሚ እዚህ ስሄድ፣ እንደ አጋጣሚ ይሄን ፈልጌ ላነሳ ስሄድ፣ ይሄንን ላመጣ ስሄድ እንደ አጋጣሚ ይሄንን አገኘሁትና እንላለን። በእግዚአብሔር ዘንድ ግን ፈጽሞ አጋጣሚ የተባለ ነገር የለም። ለአጋጣሚዎቻችን ሁሉ ገጣሚ ያላቸው የእግዚአብሔር የአምላካችን ስም የተባረከ ይሆን። እግዚአብሔር በሕይወታችን የእኛ ሕይወት puzzle maker ነው። ሃሌሉያ! Puzzle maker መጀመሪያ የእኛን picture በደንብ አድርጎ ያውቀዋል። ሁሉ ነገር በእጁ አለ። ያንን የሚመስል picture already አትሞ ጨርሶ ሳይቆራርጠው አሁን ሌላ ሰው ሲቆራርጠውና በተለያየ አይነት ነገር ለመገጣጠም ሲሞክር እንዴት አድርጎ ይገጣጥመው ብሎ በሚወደው መሰረት ማሽን ውስጥ ይከተውና ይቆራርጠዋል። ከዛ ተበታትኖ ይመጣልንና puzzle እንገዛለን። ከልጆቻችን ጋር እየታገለን እንገጣጥማለን። ከልጆቼ ጋር መጫወት የምፈልገው ትልቅ ጨዋታ ይሄኛው ነው። ቁጭ ብለን በጣም ምን የሚያክል puzzle እንገዛለን። ያኛውን አምጣ ስንል ስንገጣጥም ስንገጣጥም የትና የት ይደርሳል። ለእኛ አጋጣሚዎች አቤት አገኘሁት እያለን ምንገጣጥማቸው፣ ያንን puzzle ግን በሰራው በእግዚአብሔር ዘንድ ግን ሁሉ ነገር አስቀድሞ big picture ኡ የሚታወቅና አጋጣሚ የተባለ ነገር የሌለበት መንግስት ውስጥ ነን ያለነው። የእግዚአብሔር ስም የተባረከ ይሆን። እኔና እናንተ እንደ ድንገት እንደው DV ስሞላ እንደ ድንገት ሆኖ ደግሞ አይገርምም invitation ተልኮልኝ ኤምባሲ ስገባ በለን በተለያየ አይነት አጋጣሚዎች የምንናገራቸውን ነገሮች እግዚአብሔር ከዘመናት በፊት አስቦ እዚህ እንዳመጣ ልነግራችሁ እወዳለሁ። እኔን ብትጠይቁኝ እንደው እንደ ድንገት የእውነት እኮ ኢትዮጵያ ካለው ችግር ስራ አጥቼ ተቸግሬ እግዚአብሔር ደረሰ በድንገት መጥቶ ልላችሁ እችላለሁ። በጣም ላመናፍሰው ፈጽሞ ፈጽሞ አያስፈልገኝም። እውነትም economical relief ለማግኘት መጥቻለሁ በአእምሮዬ ሳስበው። በእግዚአብሔር ዘንድ ግን ያለው ስሌት ያኛው አይደለም። ምስጋና ወደ አሜሪካ ሲመጣ እንጀራና ዳቦ በልቶ ወይም ደግሞ ጥሩ ቤት ኖሮ luxury መኪና ነድቶ እንዲሞት እግዚአብሔር አምላክ አስቦ አላመጣውም። የእግዚአብሔር አምላካችን ስም የተባረከ ይሆን። ስለዚህ እግዚአብሔር ሳኦልንም አጋጣሚ በሚመስል የጠፉ ነገሮችን ሰውሮ ሸሽጎና ደብቆ እነዛን ፍለጋ እየሮጠ ባለበት ጊዜ ወደ እርሱ ሐሳብና እቅድ አመጣው። የእግዚአብሔር ስም የተባረከ ይሆን። ታዲያ ወደዛ ስፍራ ሲደርስ ያ ባለ ራእይን እግዚአብሔር አስቀድሞ ተናግሮት ስለነበረ ከ3 ቀን በፊት የጠፉ አህዮች ተገኝተዋል። Don't be concerned about it ነው ሐሳቡ። ነገር ግን እኔ ዛሬ እላችኋለሁ፣ ቀጥሎ የተናገረውን ሐሳብ ልብህን አትጣልባቸው ካለ በኋላ የእስራኤል ምኞት ለማን ነው?
ለአንተና ለአባትህ ቤት አይደለምን እንዳለው ዛሬ እግዚአብሔር አምላክ የእኔና የእናንተን ልብ ዝቅ ካለ፣ እኛ ግን በጣም ከምንሮጥለት፣ ምድር ምድር ከሚሸት፣ እኛ ግን በጣም ካለከለክንለት ነገር ወደ ሰማዩ ሐሳብ ልባችንን እንዲወስደው ዛሬ ይህንን ቃል ለእኔና ለእናንተ ልኳል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሳኦል ፈልጎ የመጣው አህያ ነው። ተገኝተዋል፣ እዚህ ጋር አሉ፣ ሂድና ውሰዳቸው፣ ለአባትህ ስጠው። አባትህ ነው አይደለ የላከ ሊባል ሲገባው፣ ነገር ግን ሳሙኤል ልብህን አትጣልባቸው። ልቡን ካለመጣሉ የተነሳ እነዛ አህዮች ተገኙ፣ ወደ አባቱ አመጣቸው። ከዛ በኋላ ደግሞ የሆነ ጭነት ጫነባቸው፣ ተጠቀመባቸው፣ invest አደረገባቸው፣ የሆነ ገንዘብ ሰራባቸው፣ ተሳፈረባቸው የሚል ምንም ነገር አታገኙም። የእግዚአብሔር የአምላካችን ስም የተባረከ ይሁን። የጠፉ አህዮችን ያገኙ ሁሉ እዚህ መጽሐፍ ቅዱሳችን ውስጥ አልተጻፉም። የጠፋ አህያ ፍለጋ ግን፣ ሃሌሉያ፣ የጠፋ አህያ ፍለጋ መጥተው ግን ወደ እግዚአብሔር መንግስት ልባቸው የተወሰደና በእግዚአብሔር መንግስት ውስጥ አንድን ነገር contribute ያደረጉ ሰዎች እዚህ መጽሐፍ ውስጥ ገብተዋል። ከሳኦል በፊትም ከሳኦል በኋላም፣ ምናልባት በእኛ ዘመን፣ ምናልባት በዛሬቱ ቀን ኢትዮጵያ ብንሄድ አህያ የጠፋበት ሰው አይጠፋም። አሁንም ቢሆን ያ ሁሉ የእግዚአብሔር ቃል ተብሎ አልገባልንም። እኔና እናንተ ያገኘናቸው ነገሮች ሁሉ ፈጽሞ ስላገኘናቸው ሰማይ እልል ብሎ አያውቅም። እኔና እናንተን ግን በእግዚአብሔር መንግስት ሐሳብ ልባችንን በወሰደ ጊዜ ሰማያት ሁሉ እልል ይላሉ። የእግዚአብሔር ስም የተባረከ ይሆን። ማንም ሰው አለ የሚባል mansion ቤት ውስጥ ስለኖረ ሰማያት እልል ብለው አያውቅም። የእግዚአብሔር ቃል ተደንቆ አያውቅም። የእግዚአብሔር ቃል ላይም ሊገባ አይችልም። ነገር ግን ልባችንን ወደ እግዚአብሔር መንግስት ስናቀና እግዚአብሔር አምላክ ዛሬ ሰው አገኘው ይላል። ዛሬ የሆነ ነገር የሚጻፍለት ሰው መጣ። ዛሬ ስለ እርሱ የሚነገር የሆነ ሰው ተገኘ። ዛሬ ስለ እርሱ የሆነ ነገር የሚባልለት የሆነ ሰው መጣ ይላል። የእግዚአብሔር የአምላካችን ስም የተባረከ ይሆን። ሃሌሉያ። So ልብህን አትጣልባቸው። ንዑስ ርዕስ ከፈለጋችሁ ለተዘጋጀንበት ክብር ልባችንን እንናጠቅ። የልብ ንጥቂያ፣ ዛሬ ልባችንን እንናጠቅ ማለት ትችላላችሁ። ለምን ቢባል ልባችን ልክ እንደ ነፍስ በመንፈስና በነፍስ ወይ sorry በመንፈስና በስጋ መካከል ያለች፣ መንፈስ ሲያሸንፍ ከመንፈስ ጋር አብራ የምትዘል፣ ነገር ግን ደግሞ ስጋ ሲያሸንፍ ደግሞ ከስጋ ጋር አብራ የምታጨበጭብ ነች። ዛሬ እግዚአብሔር አምላክ ልባችንን እንድንናጠቅ፣ እግዚአብሔር አምላክ ወደ መንግስቱ ሐሳብ ልባችን እንድንናጠቅ ዛሬ ይህንን ቃል ልኳል። የእግዚአብሔር የአምላካችን ስም የተባረከ ይሁን። አንዳንድ ሰዎች እንደዚህ ይላሉ። Famous የሆነ አባባል ነው። The longest distance in earth is 18 inches from the head to the heart ይላሉ። ታውቃላችሁ አይደለ? ትልቁ በዓለም ረጅም ርቀት የቱ ነው ካላችሁ ብዙ ሰዎች famous አባባል አለች። ትልቁ ርቀት በዓለም ላይ ሩቅ የት ነው ካላችሁ ከአእምሯችን እስከ ልባችን ያለው ርቀት ነው። እግዚአብሔር አምላክ ብዙ ዘመን ጠቅጥቆናል። እኔና እናንተ ቃል ሰምተናል። አቤት የአሁኑ ዘመንማ ገልበጥ ስታረጉት የስብከቱ መዓት፣ አቤት ገልበጥ ስታረጉት የመገለጡ መዓት፣ ገልበጥ ስታረጉት ደግሞ እንዲህ ይልሃል የሚለው የነብዩ መዓት፣ ገልበጥ ስታረጉት የ TV channel ኡ መዓት፣ የሚገርሙ ነገሮች አሉ። ዘወር ስትሉ ቤታችሁ ላይ ደግሞ 10 commentary ተደርድሯል። ብዙ አይነት እውቀት ያለው ትውልድ ያለበት ዘመን ላይ ደርሰናል። ያስፈራል። እንደውም እኔማ በዚህ ዘመን አገልጋይ ሆኖ መውጣት እንዴት ያስፈራል አልኩኝ። ድሮ ድሮ የተነሱ አገልጋዮች እንደው እግዚአብሔር ረድቷቸዋል እንደው እላለሁኝ። ለምን ቢባል እያንዳንዲቷን ቃል እዚህ ጋር ስናገር በእያንዳንዲቷ መንገድ ካልተጠነቀቅኩኝ እንዴት አድርጎ ሰው እንደሚሰማኝ ከኔ የተሻለ እንኳን እውቀት ያለው ሕዝብን ነው የማገለግለው። በጣም አምናለሁኝ ይሄኛውን። ብዙ ነገሮች በዝተዋል። ልባችንን ግን እግዚአብሔር ማግኘት ቸግሮታል። ብዙ እውቀት ሰማይ ደርሷል። ገና አንድ ሰው ሲናገር አቤት ያለው ስለዚህ ነገር እውቀት የምትሉት ነገር ግን እሺ እባክህ እንደው እቺን ነገር አቀብለኝ ብትሉ ደግሞ ልቡ ፈጽሞ የሌለ ትውልድ፣ ከሚሰብከው በላይ የሚገርም አለ commentary አገላብጦ ቃሉን የሚያውቅ ነገር ግን ልቡ የሸፈተ ትውልድ፣ አንድ እርምጃ መራመድ የማይችል በእውቀት የተጠቀጠቀ ያ ሰው ትዝ ይላችኋል። ኢየሱስ ጋር መጣና የዘላለም ሕይወት እንድወርስ ምን ላድርግ? እንግዲህ በመጽሐፍ የተጻፈውን ታውቃ? አዎ አውቀዋለሁ። ምንድን ነው? ታላቂቱ ትእዛዝ ታናሽቱ ብሎ ዘረዘር። አውቀዋለሁ። ኧረ ማወቅ ብቻ አይደለም፣ ከልጅነቴ ጀምሮ በእውቀት ያበጠ ሰው ነው። በእውቀት ብዙ ነገር እንግዲህ አለውና እንግዲህ ይህንን አድርግ። ምን አድርግ? ምሳሌ ተናገረ። ወዴት ሄደ?
ወደዛ የሳምራዊው ደግነት ጋር ሄዶ የሚያስገርም ነገር አሳየው። ካህኑ ያለፈው፣ እውቀት አለኝ ያለ፣ በቤተ መቅደስ የተሰጠው ነኝ ያለ ያለፈው፣ ሌዋዊ ደግሞ መጠጋጋት ይገባዋል የተባለ ሌዋዊ የተባለ ሰው ያለፈውን፣ ነገር ግን የተወገዘ፣ ፈጽሞ ሊጠጓቸው ሊጨብጧቸው የረገጡትን ስፍራ ሊረግጡ የማይፈልጉ ሳምራውያን ወገን የሆነ አንድ ሳምራዊ ግን መጣና ያንን የቆሰለ ወንበዴዎች ደብድበው የጣሉትን እርሱን አነሳና አከመው። አክሞ ደግሞ ወደሚታከምበት ስፍራ አስቀመጠው። የሚገባውን ዋጋ ከፍሎ ደግሞ ይንከባከበው ጀመር። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንደ ካህናት ብዙ እውቀት ያለን ልንሆን እንችላለን። እንደ ሌዋዊው ደግሞ የሚደንቅ ነገር ሊኖረን ይችላል። ነገር ግን ዘወር ብሎ አለፈ እንደተባለ ልባችን ፈጽሞ ካለመያዙ የተነሳ ሕይወታችን በእንደዚህ አይነት ነገር የተሞላ ነው። እኔ ይሄ አይመለከተኝም፣ እኔ እኮ ይሄኛው እኮ እንትን አይደለም የፓስተር እገሌ እያልን አስመጪና አከፋፋይ ነን። አሁን እንኳን ስንሰማ ለእኔ ነው ወይስ ለእንትና ነው እያልን ነው የምንሰማው አይደለ? እያንዳንዳችን ይመለከተናል። አይደለም እናንተ፣ እኔም ይመለከተኛል የምናገረው ነገር። የእግዚአብሔር የአምላካችን ስም የተባረከ ይሁን። ታዲያ ማን ይሆን ዛሬ ከመካከላችን ያወቀውን ነገር ሁሉ በልቡ አምኖ አንድን ነገር ለማድረግ የሚቆርጥ፣ ከመካከላችን ልቡን የሚናጠቅ፣ ባወቀው እውቀት ለመኖር የቆረጠ ማን ይሆን? የእግዚአብሔር የአምላካችን ስም የተባረከ ይሆን። ብዙ አውቆ ልቡ ግን ካልተሸነፈ ሰው ጥቂት አውቆ ያወቀውን ነገር አምኖበት የሚኖር ሰው ይበልጣል። በጣም ይደንቀኛል። ብዙ እውቀት በዝቷል። በፊት ግን እውቀታችን ትንሽ ነች። ነገር ግን እንዴት በደረታችን ተዘርግተን ስንጸልይ፣ አረ ጌታ ልባችን ነዋ፣ ልብ ጋር ነው ነገሩ። አሁን ብዙ ሰማይ የደረሰ ነገር አለ፣ ነገር ግን ልባችን አልተሸነፈም። ስለዚህ ይሄንን long distance ከዚህ እስከዚህ ያለው 18 ኢንች ነገር ግን the longest distance on earth የተባለውን እግዚአብሔር አምላክ ዛሬ ሊያቀራርበው፣ ሊያስተካክለው፣ ወደ ልባችን ሊያመጣን ልባችሁን አትጣሉባቸው ይላል። የእግዚአብሔር ስም የተባረከ ይሁን። So እዚህ ጋር ስንመለከት ምን ማለት ይሆን? ልባችንን እንናጠቅ ብለን ስንነጋገር ምን ይሆን? መጽሐፍ ቅዱሳችን ሲናገር ምሳሌ ላይ አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና ብሎ ይናገራል። ታዲያ ምን ማለት ነው? የሕይወታችን ፍጻሜና እድል ፈንታ የሚወስነው ነገር ላይ መበርታት ማለት ነው። ልብን መናጠቅ። እንዴ ተራ የሆነ ነገር ለጊዜው ታይቶ የሚያልፍ ነገር ላይ በጣም ከበረታን የሕይወታችንን እድል ፈንታ የሚወስነው ነገር ላይ እንዴት ነው መበርታት ያቃተን? ወይም ደግሞ በምድር የምንኖርለት ዓላማ ላይ መበርታት ለምንድን ነው ያቃተን? የተፈጠርንለት ዓላማ ላይ መበርታት ለምን አልቻልንም? እግዚአብሔር አምላክ ዛሬ ልባችሁን ተናጠቁ ይላል። ልባችሁን አሁን በመንገዴ ላይ እንድታደርጉ እንድትናጠቁ ፈልጋለሁ ይላል። የእግዚአብሔር ስም የተባረከ ይሁን። ሌላው በተረዳንበት ምድራዊ እርዳታ ከላይኛው ሐሳብ ጋር መጣበቅ ነው። ዳዊት ሲናገር አቤቱ እርዳታው ከሰማይ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። ሃሌሉያ! እኛ የሚመስለን ተረዳኸው ብለን ከላይ እርዳታ እግዚአብሔር እኮ ያደረገልን፣ እሺ ከዛ እስካደረገልህ በኋላስ፣ እልል ካልክ ካጨበጨብክ በኋላስ፣ በልብ ግን የላይኛውን መንገድ እያሰብክ ነው ወይ? እግዚአብሔር በሕይወታችን የሚያደርጋቸውን ነገሮች ሁሉ የሚያደርገው ልባችንን ወደ መንግስቱ ሐሳብ ለማሸፈት ነው እንጂ እኔና እናንተን አንደላቆ የማኖር ዓላማ ስላለው አይደለም። ቁርጣችንን እንወቅ። እግዚአብሔር በምድር ላይ ማንንም በቃ እንደው አንድ እንዳይነካሽ፣ በሽታ እንዳይነካሽ፣ ችግር እንዳይነካሽ፣ የተንደላቀቀ ኑሮ ኑሪ፣ luxury መኪና ንጂ፣ ምን አድርጊ ብሎ የሚረዳው ሰው የለም ለመንግስቱ ለመሳብ ካልሆነ በቀር። ስለዚህ ዳዊት እንደዚህ አለ፣ እርዳታው ከሰማይ የሆነለት፣ ከሰማይ እርዳታን ተረድቶ ነገር ግን ልቡ በሰማዩ መንግስት ላይ የተጣበቀ ሰው ይሄ ሰው ምስጉን ነው ብሎ ተናገረ። የእግዚአብሔር ስም የተባረከ ይሁን። ልቡን የሚናጠቅ ሰው ማለት በተረዳበት እርዳታ ሰማዩን ለማሰብ የበረታ ሰው ማለት ነው። ልቡን የተናጠቀ ሰው። ሌላው ለመንግስት ሐሳብ እንደተጠራ ያወቀ ሰው፣ ለራሱ ክብር ሳይሆን እንዴ እኔ እኮ አምባሳደር ነኝ፣ ተልኮ ያለኝ ሰው ነኝ፣ የእግዚአብሔር ሐሳብ በእኔ እንዲፈጸም የተጠራው ሰው ነኝ። ይሄ ለፓስተሮች ብቻ የተሰጠ ነው እንዴ? ለአገልጋዮች ብቻ የተሰጠ ነው? I have a calling ሲሉ ምንድን ነው ፓስተር፣ ነብይ ምን ይባላል አይደል? Calling የሌለው ሰው በምድር ላይ ጌታን ያወቀ ሰው የለም። ሁሉ ሰው calling አለው። የእግዚአብሔር ስም የተባረከ ይሁን። የሚደንቀው እንደዚህ ነው የሚለው አስቴር ላይ፣ በንጉሱ ትእዛዝ ትመጣ ዘንድ እምቢ አለች። ማነች እቺ ሴት? አስጢን የተባለች ነች። አስጢን የተባለችዋ ሴት አስቴር ከመምጣቷ በፊት የንጉሱ ሚስት ነበረች። ንጉሱ ታላቅ ግብዣ ሲያደርግ እሷም ደግሞ በንጉሱ ቤተ መንግስት ለንጉሱ አለቆች፣ ለጃንደረቦቹ፣ ለተለያዩ ሹማምንቶች ሁሉ ምን አደረገች? ሚስቶች፣ ለእነሱ ሚስቶች እሷ ደግሞ ትንሽ ግብዣ አደረገች፣ ሌላ ግብዣ አደረገች። ከዛ ንጉሱ እጅግ ደስ ባለው ጊዜ ውበቷ ይታይ ዘንድ በጠራ ጊዜ በንጉሱ ትእዛዝ ትመጣ ዘንድ እምቢ አለች ብሎ ይናገራል። የተጠራነው ለመንግስት እንደሆነ ካላወቅን፣ ለእግዚአብሔር ክብር እንደሆነ ካላወቅን፣ እግዚአብሔር አምላክ ከውጪ ሰዎችን ማምጣት ይጀምራል። በጣም ይደንቃችኋል። እቺ አስጢን የተባለች ሴት ነይና ንጉሱ ውበትሽን ይይ ተብላ እምቢ ስትል፣ አስቴር ግን ምንም እንኳን አለ ሕግ ቢሆን ወደ ንጉሱ ገባለሁ አለች። የእግዚአብሔር የአምላካችን ስም የተባረከ ይሆን። ይህቺ ሰው ለራሷ ያዘጋጀችው ጥቃቅን ድግስ የንጉሱን ታላቅ ግብዣ፣ ከንጉሱ ታላቅ ግብዣ ነይና ውበትሽ ይታይ ከተባለበት ጥሪ ልቧን ወስዶት ነበር። በየመንደሩ የምናደርጋቸው ጥቃቅን ግብዣዎች ከእግዚአብሔር መንግስት ሐሳብ ልባችንን እንዳይወስዱት፣ ለመንግስት ሐሳብ እንደተጠራን። ይህች እኮ ንግስት የተባለችው በንጉሱ አማካኝነት ነው። ንግስት አለ ንጉሱ ምንድን ነች? እናንተ አለ ጌታችሁ ምንድን ናችሁ? እኔና እናንተ የንጉስ ካህናት የተባልነው አለ ንጉሱ ምንድን ነን? ንጉሱ ከሌለ። ስለዚህ እግዚአብሔር አምላክ እኔና እናንተን ውበታችሁ ይታይ ባለበት ጊዜ እንደበቅ ዘንድ ከፈለግን እግዚአብሔር ብዙ አስቴሮች አሉት። እግዚአብሔር ብዙ አስቴሮችን ማስነሳት ይጀምራል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ልባችንን መናጠቅ ማለት እነዚህ ናቸው። ሕይወታችንን በሚወስነው እድል ፈንታ ላይ ማተኮር፣ ከላይኛው ሐሳብ ጋር መጣበቅ፣ ተረድተን ከላይኛው ሐሳብ ጋር መጣበቅ፣ ለመንግስት ሐሳብ እንደተጠራን ማወቅ። Okay፣ ታዲያ እንዴት ነው real የሆነ ልባችንን ወደ እግዚአብሔር መንግስት ልናቀና የምንችለው? ሶስት ነገሮች ተናግሬ እጨርሳለሁ። የዚህ መጽሐፍ ሐሳብ ገና ሲጀምር ያው ምዕራፍ 9 ከቁጥር 1 እስከ 21 ድረስ ያነበብኩላችሁ ሐሳቡ እንዲያያዝላችሁ በደንብ አውቄ ነው። ነገር ግን main የሆኑ powerful የሆኑ ከዚህ ውስጥ ደግሞ key የሆኑ note ኦችን ደግሞ እግዚአብሔር አምላክ ዛሬ ህይወታችንን ሊያቀና ይናገረናል። ምንም ስብከት ቢሆን point ኦች ይዛችሁ እንድትወጡ ስለምፈልግ ቆጠራ ወዳለሁኝ፣ አንድ ሁለት እያልኩኝ ሁል ጊዜ። ለምን point ኡን ምንድን ነው ተምረን የወጣ ነው ስንል መናገር እንችላለን። ምንድን ነው ስብከቱ ስንል። ስለዚህ እግዚአብሔር የጊዜው ቃል እየተናገረን ነው። እንዴት ነው በህይወታችን apply የምናደርገው? አንድ ሰውዬ እንዳለ ድሮ ኢህአዴጎች በገቡ ጊዜ ሶስት ልጆችን አገኟቸው አሉ እና አንዱ የት ነው ወዴት ነው የምትሄደው ሲለው 4 ኪሎ አለ አሉ። ሁለት አንተ ወዴት ነው የምትሄደው ሲለው ደግሞ 6 ኪሎ አለ። ሶስተኛው አንተስ ሲባል ወደ ሽሮ ሜዳ አለ አሉ። እና በሰደፍ ያ ገና ከተማ የገባው ሰው ቆው አረገና አናቱን አሉ። እውነተኛ ታሪክ ይሁን አይሁን ባላቅም፣ አንተም እንደነሱ ሰፍራ አትጠራም፣ የምን ሽሮ ሜዳ ነው የምትለው አሉ። ሰፍሬ መጥራት ወዳለሁ እና ዛሬ እግዚአብሔር አምላክ እንዴት ወደ ሐሳቡ እንደሚያመጣን በትክክል step by step እንድናይ ያስፈልገናል። የእግዚአብሔር የአምላካችን ስም የተባረከ ይሁን። በመጀመሪያ እግዚአብሔር አምላክ የተለወጠ ማንነት ወይም መለወጥ ወይም transformation በእኔና በእናንተ ማምጣት ይፈልጋል። የእግዚአብሔር የአምላካችን ስም የተባረከ ይሁን። መጽሐፍ ቅዱሳችን ሲናገር የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ መሆኑን ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ብሎ ይናገራል። የእግዚአብሔር ስም የተባረከ ይሁን። እስቲ ከኔ ጋር ይህንን ቃል በሉ። በአእምሯችሁ መታደስ ተለወጡ። ሃሌሉያ! እስቲ በሉ እንደገና ከኔ ጋር፣ በአእምሯችሁ መታደስ ተለወጡ። ሃሌሉያ! ይህንን ዓለም አትምሰሉ ብሎ ሲናገር ታዲያ ምንድን ነው? በዓለም ያለው system እኛን ልባችንን እየወሰደው ነው ያለው። ዓለም ያለውን style፣ ዓለም ያለውን ነገር የምናደርግ ከሆነ ልባችን ፈጽሞ ከእግዚአብሔር መንግሥት ሐሳብ መውጣቱ መወሰዱ የማይቀር ነው። ስለዚህ ይህንን ነገር እጅግ በጣም ልትጠነቀቁት ይገባል እያለ ነው። ለምን? አእምሮአችንን ልናስገዛው ከቻለን እግዚአብሔር አምላክ ልባችንን ሊናጠቅ ተዘጋጅቷል። የእግዚአብሔር ስም የተባረከ ይሁን። ታዲያ ከየት አገኘኸው ካላችሁኝ ቁጥር 16 ላይ ሲደርስ እንደዚህ ይላል ያነበብኩላችሁ ቃል፣ ነገ በዚህ ሰዓት ከብንያም አገር አንድ ሰው ሰድልሃለሁ፣ ለቅሷቸው ወደ እኔ የደረሰ ሕዝቤን ተመልክቻለሁና ለሕዝቤ አለቃ ይሆን ዘንድ ትቀባዋለህ፣ ከፍልስጤማውያንም እጅ ሕዝቤን ያድናቸዋል። እንደገና ቁጥር 20 ላይ ከ3 ቀን በፊት የጠፉ አህዮች ተገኝተዋል፣ ልብህን ግን አትጣልባቸው። የእስራኤል ምኞት ለማን ነው? ለአንተና ለአባትህ ቤት አደለምን? ይላል። እግዚአብሔር አምላክ ዛሬ ቃሉን ወደ እኛ ሲልክ ልባችንን ሊነጥቅ፣ ልባችንን ሊወስድ ሲፈልግ የመጀመሪያ step transform የሆነ ወይም የተለወጠ ወይም ደግሞ መለወጥን የሚሻን ሕይወት እግዚአብሔር አምላክ በእኔና በእናንተ ይፈልጋል። መለወጥ ከሌለበት ልክ ሳኦል አህዮችን ፈልጎ አህያ ይዞ ሊመለስ አስቦ እንደመጣ መለወጥ ከሌለ እግዚአብሔር አምላክ ልባችንን ፈጽሞ ሊያሸንፈው አይችልም። አእምሮአችን አስቀድሞ transformed እንዲሆን እግዚአብሔር አምላክ ይፈልጋል። የእግዚአብሔር ስም የተባረከ ይሁን። ምን ማለቴ ነው መለወጥ ብዬ ሳስብ ወይም ደግሞ transformation ለውጥ የሚለው ሐሳብ really እግዚአብሔር አምላክ ልባችንን እንዳንጥልበት ከሚረዳን ነገር አንዱ ነው ስል ምን ማለቴ ነው? ከግል ሐሳቦቻችን ወይም ከግለኝነት ወይም ከግል ንብረትነት ወደ መንግስት ህይወት አስተሳሰብ መለወጥ። የእግዚአብሔር ስም የተባረከ ይሁን። ሁሉን ስናሰላ ለመንግስት እንደተጠራን እግዚአብሔር አምላክ በምድር ላይ ላለው መንግስቱ ስራ አስፈጻሚዎች እንደሆንን አስበን እንድንኖር ይህ mindset እንዲኖረን እግዚአብሔር ይፈልጋል። እግዚአብሔር mindset ኣችንን ሊለውጥ ዛሬ ይህንን ቃል ልኳል። መለወጥ ያለበት የአእምሯችን አስተሳሰብ ነው። ስንመጣ ገና ስንመጣ እኛ እግዚአብሔር ይህንን ያደርግልሃል፣ ይፈውሳል፣ እግዚአብሔር ደግሞ ያድናል፣ እግዚአብሔር ደግሞ ከተለያየ ይባርክሃል፣ የሆነ ነገር ያደርግልሃል ተብለን ስለመጣን ምን ሆነናል? የኛ የኛ ሆነን እያደግን ያለ ነው። ለእኛ ለእኛ ብቻ እያሰብን እያደግን ያለ ነው። የሆነ ነገር እግዚአብሔር ምን ያደርጋል ብቻ እያለን እያሰብን ያለ ነው። እንኳን እኛ እንኳን በዚህ ዘመን ያለን ኢየሱስ እንኳን በዚህ ተቸግሮ ነበር። ምናልባት last time ተናግሬው ከነበር አላቅም። ኢየሱስ አንዳንድ ሰው ጋር ነው ግንኙነቱ። ነገር ግን አንድ ጊዜ የተራራው ስብከት በተባለ 5,000 ሰዎች ሴቶችና ሕፃናት ሳይቆጠሩ የሚገርም ስብከት ሰበከ። እያንዳንዱ ጌታ ሆይ ከአንተ ጋር እንሄዳለን፣ ከአንተ ጋር እንከተላለን፣ በጀልባ ሁሉ ቢሄድ በእግር ሮጠው ቀደሙት እየተባለ ማለት ነው። ብዙዎች ይህንን ነገር እያደረጉ ሲሄዱ ኢየሱስ አንድ ጊዜ ያልታሰበ ነገር ተናገረ። ምን አለ? ስጋዬን ያልበላ ደሜን ያልጠጣ። Really እኛ የምናውቀው አሳ በልቶ በዳቦ አብሮ mix አድርጎ ማወራረድ ነው። የምን ስጋና ደም ነው የምታወራው? እንዴት የሚያሰናክል ንግግር ነው! ምን አይነት የማይገባ ንግግር ነው አሉ። ፈጽሞ በዛ የተራራው ስብከት የገለጠላቸውን ነገር ፈጽሞ አላሰቡም። ስለ ስቅለቱ አውርተዋል። ስለ ደሙ መፍሰስ አውርተዋል። ስለ ትንሣኤው አውርተዋል። እንዴት አይነት የተባረከ ሰው ማለት ምን ማለት እንደሆነ አውርተዋል። ፈጽሞ አልገባቸውም ነበር። እኔና እናንተም transformed የሆነ ነገር ከሌለን ስንመጣ እግዚአብሔር ለእኔ ምን ያደርግልኝ ይሆን ብለን ብቻ የምንመጣ እንሆናለን። መንግስቱ ውስጥ ሆነን አዎ እግዚአብሔር ያደርጋል። የመንግስት mind ግን ከሌለን፣ kingdom mind ከሌለን፣ ነገር ግን ብዙ ነገሮች የወደቁ ሆነው ያልፋሉ። እግዚአብሔር አምላክ አለው ለቅሷቸው ወደ እኔ የደረሰ ሕዝቤን፣ አንተ አህያ ፈልገህ ነው የመጣኸው። አንተ የሆነ ለራስህ የሚያበለጽግህ አህያ ቀላል እንዳይመስላችሁ፣ በዛ ጊዜ ትልቅ ኢንቨስትመንት ነው። የሚያበለጽግህን ነገር፣ የጠፋ ነገር፣ የከሰረ ቢዝነስን ነው ይዘህ የመጣኸው። አሁን እኔ እጃችሁን ወደ ላይ አንሱ ብዬ ቢዝነስ ተሳካልህ እንዲባል ነው የምትፈልገው። ነገር ግን እግዚአብሔር አምላክ እርሱ በጣም ትንሹ፣ በጣም ጥቂቱ፣ በጣም ዝቅ ያለው፣ በጣም የወረደው ነገር ነው ለእኔ። እኔ ግን ለቅሷቸው ወደ እኔ የደረሰ ሕዝቤን ታጽናና ዘንድ ነው የምፈልግህ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር የእኔና የእናንተን እንቆቅልሽ መፍታት በጣም ለእግዚአብሔር ትንሹ ነገር ነው። የእግዚአብሔር ስም የተባረከ ይሁን። ታዲያ እነዚህ ሰዎች ኧረ እንዴት የሚያሰናክል ንግግር ነው ብለው ዞር በል ታጠፍ ታጠፍ ተባብለው ዞር በል አሁን ነው run ተባብለው ይመስለኛል። ሮጥ በቃ በፍጥነት። ከዛ ዘወር አለና ኢየሱስ ከ5,000 ምዕመን 12 ምዕመን ሲቀርባችሁ አትደነግጡም? አሁን እናንተን ትንሽ በጥሩ በጥሩ ቃል እየተናገርናችሁ እንዳለ ነው ያላችሁትም ሄዳችሁ ቀይ ብቻ እንዳናይ ማለት ነው። አያስደነግጥም?
እና በቃ እንደው ይሄንንም አበባ እንቀይረዋለን፣ ግዴላችሁም፣ speaker ኡ እናስተካክላለን፣ ጣራውን እንደፍናለን ምናምን እያለን በደንብ ነው አይደል እያላችሁ ያለ ነው እንደምታውቁት። እንደዛ ነው የሚባለው። ኢየሱስ ጋር ግን ስትመጡ እናንተስ ልትሄዱ ትወዳላችሁን? ዋ ለካ አስነክቷቸዋል። አንድ እውነተኛ ቃል ልባቸውን ዘርፎታል። ካንተ ወደ ማን እንሄዳለን? ካንተ የዘላለም የሕይወት ቃል አለ። ሃሌሉያ! ብዙዎቻችን ካንተ ወደ ማን እንሄዳለን የምንለው ራሱ ምድራዊ በረከቶችን ፈልገን ነው። ካንተ ወደ ማን እንሄዳለን ያሉትን እነሱን ሰዎች ስትጠይቋቸው አንተ ጋማ አሳና እንጀራ አለ አይደለም ያሉት፣ የዘላለም የሕይወት ቃል። ሃሌሉያ! እኔና እናንተ በእግዚአብሔር ቤት እየኖረን ያለነው በምን ምክንያት ይሆን? ስላሳመረን፣ process ኣችንን ስላስተካከለ እግዚአብሔር፣ ብዙ ነገሮች ስለተስተካከሉ፣ ኢትዮጵያ ልንደገፈው እንኳን ማንችለውን መኪና ስለነዳን፣ እንደውም የሚገርም አይነት ቤት ውስጥ አንድ ካርቶን አነጥፈን በደረታችን ተዘርረን ከምንጸልይበት ቤት አውጥቶ ሊረገጥ የሚያሳሳ carpet ላይ ደግሞ አስቀምጦ የሚገርም ቤት ስለሰጠን፣ አረ በፍጹም አይደለም። ስለ ቃሉ ነው የምንከተለው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለዚህ የተገኙት ልክ የ3 ቀን በፊት የጠፉት አህዮች ተገኝተዋል ሲለው እልልልል ወገኖቼ ማለት ሲጀምር፣ ምስክርነት አለ ሊል ይመስለኛል፣ አልተጻፈልንም። ሊል ሲጀምር ልብህን ግን አትጣልባቸው። የእስራኤል ምኞት ለማን ነው? ላንተና ለአባት ቤት አይደለምን? ሃሌሉያ! እግዚአብሔር አምላክ እኔና እናንተን ለብዙ ትውልድ ይፈልገናል። ለቅሷቸው ወደ እኔ የደረሰ ሕዝቤን ታጽናና ዘንድ አለ። የእግዚአብሔር የአምላካችን ስም የተባረከ ይሆን። ራሳችሁን ዝቅ አድርጋችሁ ይሆን? በጎደለ ነገር ያ ነገር እስኪሞላ ድረስ ብቻ የመጨረሻ እላይ ድረስ ደርሳችሁ ይሆን? እግዚአብሔር አምላክ ግን ዛሬ እኔና እናንተን ይለናል፣ ለጎደለ ነገር እንዲሞላ አይደለም ወደ ቤት ያመጣኋችሁ፣ ለቅሷቸው ወደ እኔ የደረሰውን ሕዝቤን እንድታጽናኑ ነው ይላል። የእግዚአብሔር የአምላካችን ስም የተባረከ ይሆን። ተገኝተዋል አህዮች፣ ነገር ግን ልብህን አትጣልባቸው። የእስራኤል ምኞት ለማን ነው? ትውልድ ሁሉ እየጠበቀ እኮ ነው ያለው። ትውልድ ሁሉ የእግዚአብሔር ልጆች መገለጥ ይጠባበቃል ተብሎ እንደተጻፈ ትውልድ ሁሉ እየተጠባበቀ ነው ያለው። እናንተ መገለጣችሁን፣ እናንተ አንድ ነገር ማድረጋችሁን፣ በእናንተ ሕይወት የሚሰራውን እግዚአብሔር አምላክ ከሰማይ ሆኖ ይላል። እግዚአብሔር መንግስቱን በሰማይ አዘጋጀ፣ ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች። የሚገዛው በእኔና በእናንተ ነው። የእግዚአብሔር ስም የተባረከ ይሆን። እኔና እናንተ አምባሳደሮች ልንሆን ሲገባ አምባሳደር ሆኖ ተልኮ የራሱን በልቶ የራሱን ጠግቦ መንገዱን ሁሉ የራሱን መንገድ ሄዶ ዘመኑን የሚጨርስ ሰው ከመሆን እግዚአብሔር አምላክ እኔና እናንተን ያድነን። አሜን፣ ሃሌሉያ። አንዳንድ ሙሰኛ የሆኑ ወይም careless negligent የሆኑ ሰራተኞች ከመንግስት per diem ይበሉና፣ የበረሃ አበል ይባላል፣ ይበሉና ሄደው የራሳቸውን ነገር በልተው፣ ጥሩ ጥሩ ሆቴል ተዝናንተው፣ ጥሩ ጥሩ በሬ አርደው፣ የሆነ ነገር አድርገው ይመለሳሉ። ከዛ በኋላ የዛ ድርጅት መስሪያ ቤት ሪፖርት አድርጉኝ የሄዳችሁበትን ሲሉ የውሸት ሪፖርት ደቅድቀው ደቅድቀው ኮፒ ተደራርገው ይሰጣሉ። አሁንም ወደ ምድር የላከን ጌታ አለ። ወደ ምድር per diem ሰጥቶ የበረሃ አበል ሰጥቶ የላከን ጌታ አለ። እኔና እናንተ የበረሃ አበል በልተን ብቻ እንዳንመለስ እግዚአብሔር አምላክ ይርዳን። የበረሃ አበል ጥሩ ቤት እየሰጠን ነው። ይሄ የበረሃ አበል ነው። የበረሃ አበል ጥሩ መኪና እያስነዳን ነው። የበረሃ አበል ነው እንጂ የተላክንበት ዓላማ አይደለም። የእግዚአብሔር የአምላካችን ስም የተባረከ ይሆን። እኔና እናንተ የእስራኤል ጩኸት የተጠባበቀ እግዚአብሔር አሁን እነዚህ ሰዎች ሲል ቅድም ስባርክ እናትና አባቴን ስራቸውን ሰርተው አልፈዋል። የሚደንቃችሁ በሚደንቅ አይነት ሁኔታ አሁን በእኛ እጅ ነው ወንጌል ያለው። አሁን ከዚህ በኋላ በእኛ እጅ ነው ያለው። እንደ አባቶቻችን ለልጆቻችን እናስረክባለን ወይስ እኛ ብቻ በልተን እናልፋለን? ወይስ እኛ ብቻ አከበረኝ ብለን አስጨብጭበንና አስጨብጭበን እናልፋለን? እግዚአብሔር አምላክ በእጆቻችሁ ያለውን ወንጌል እንድትመለከቱ ትፈልጋለሁ ነው የሚለው። ልባችሁን ሊነጥቅ ዛሬ transform የሆነ mind እንዲኖረን፣ mindset እንዲኖረን ይፈልጋል። የእግዚአብሔር ስም የተባረከ ይሆን። ልክ ስንመለስ ላይ ስንሄድ እሺ ሰጠው፣ 50 ዓመት ሰጠው፣ 60 ዓመት ሰጠው፣ 70 ዓመት ሰጠው፣ 80 ዓመት ሰጠው፣ ምን አርገህበት መጣ ይላል እግዚአብሔር። እስቲ ምን አርገህበት መጣ? ከእናትህ ማህፀን ከወጣ ጀምሮ ሊያጠፋ የሚመጣን በሽታ እየመታው፣ ደግሞ በችግር ሊያጎሳቅልህ የሚመጣውን እየገፈፍኩኝ፣ ወጥመድ ዘርግቶ ሊጥልህ የመጣውን ደግሞ እየጣልኩልህ ደረስክ። ጣልልኝ እያልክ እያለቀስክ ግን እኮ ለእኔ አንድ ነገር ሳትሰራ ነው የመጣው ይላል እግዚአብሔር ላይ። ብዙዎችን ወደ እግዚአብሔር መንግስት የሚመልሱ እንደ ንጋት ፀሐይ ምን ይላሉ? እስቲ ይደምቃሉ በሉ እስቲ። ሃሌሉያ። ምን ማለት እንደሆነ ታውቃላችሁ? የተጠሩበትን ሐሳብ ፈጽመውት፣ አሰካክተውት፣ demand and supply ኡን አገናኝተውት እየሄዱ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ያድነን። አሜን። የእስራኤል ምኞት ለማን ነው? ትውልድ ሁሉ የአንተንና የአንቺን መገለጥ ይጠባበቃል። የእግዚአብሔር ስም የተባረከ ይሁን። ራሱ የሆነው ጴጥሮስ የሆነው ይሄኛውን ነው። ሉቃስ ወንጌል ምዕራፍ 5 ላይ ትዝ ካላችሁ ሌሊቱን ሙሉ አሳ ለማጥመድ ፈልገው አንድም አላገኘንም። እሺ አንድም አላገኛችሁም። እሺ አሁን ግን መረቦቻችሁን ለማጥመድ ጣሉ። አስቀድሞ ፈቀቅ በሉ አላቸው። ማስተማሩንም ከጨረሰ በኋላ አያችሁ፣ ልባችንን መውሰድ ነው የሚፈልገው ጌታ። የእግዚአብሔር ስም የተባረከ ይሆን። በጀልባቸው ተቀምጦ በእነርሱ ጀልባ ተቀምጦ አስተማረ። እግዚአብሔር በእኔና በእናንተ ሕይወት በመንፈሱ ተቀምጦ በጀልባችን ተሳፍሮ ማስተማር ይፈልጋል፣ መናገር ይፈልጋል፣ ትውልዱን መድረስ ይፈልጋል። ነገሩንም በጆሮአቸው ከጨረሰ በኋላ ይላል፣ ሃሌሉያ wow! ወደ ጥልቁ ፈቀቅ በሉ መረቦቻችሁንም ለማጥመድ ጣሉ አላቸው። መረቦቻቸውንም በጣሉ ጊዜ እጅግ ብዙ አሳ አገኙ። መረቦቻቸው እስኪቀደዱ ታንኳዎቻቸው እስኪሰጥሙ ድረስ ትልቅ ብዙ አሳን አገኙ። ጓደኞቻቸውንም ጠቅሰው ሁሉ ጠርተው ይህንን ነገር ያደርጉ ነበር ይላል። ነገር ግን እሱ አይደል፣ እሱን ሲያይ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ራቅ ብሎ በኢየሱስ እግር ስር ወደቀ ይላል። No, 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 no፣ እሱ እንደዚሁ ወደ ሌላ መጣ የሰጠው ምልክት ነው። ያጠመድከውን መረብ የተቀደደበትን አሳ እንኳን አትበላው፣ ትከተለኛለህ። ሃሌሉያ። ስለዚህ ምን አለው? ወደ እግሩ ስር ሲወድቅ ገና ሰው የምታጠምድ አደርግሃለሁ። እግዚአብሔር ሰው የሚያጠምድ personality ን ልብን ከእኔና ከእናንተ ይሻል። የእግዚአብሔር ስም የተባረከ ይሁን። አሳ ብቻ አጥምደን እኮ ልንሄድ ነው ወገኖች። በአሳ ብቻ ሞላ በርበሬው፣ እንደገና ሽሮው ሞላ ጎደለ፣ የሆነ ነገር ሆነ እያልን ዘመናችን ሊያልቅ እኮ ነው። ማን ይሆን ከእኔና ከእናንተ መካከል ጀግና የሆነ ሰውን ለማጥመድ የበረታ፣ ከአሳ አጥማጅነት ተነስቶ ሰውን ለማጥመድ ሁል ጊዜ የሚሮጥ የሚነሳ፣ በጸሎት በእግዚአብሔር ፊት የሚሆን? እግዚአብሔር አምላክ እኔና እናንተን ይርዳን። የእግዚአብሔር የአምላካችን ስም የተባረከ ይሁን። የእግዚአብሔር ቃል የእግዚአብሔር መንግስት ሐሳብ ለረከሰብን ኢየሱስ ምሳሌዎችን ተናገረ። ኢየሱስ እንደ እግዚአብሔር መንግስት ሐሳብ የተናገረው ምሳሌ የለም። ብዛቱን ብትመለከቱት የደነቀኝ አንድ ምሳሌ ይሄኛው ነው። ምን አለ? አንድ ሰው በእርሻ ውስጥ የተደበቀን መዝገብ ቢያገኝ፣ እጅግ በጣም ውድ የሆነ treasure ነው የሚለው። Treasure መዝገብ ነው ብሎ ነው በአማርኛችን የሚተረጉመው። ነገር ግን ውድ ሀብት ማለት ነው። ውድ የሆነ ሀብት እኔና እናንተ ስንት ሚሊዮን ዳለር ያለበትን ምን የሚያክል suitcase ማንም ባላየው ስፍራ ብናገኘው ምንድን ነው የምናደርገው? ይሄንን ይሄዳል ደብቆ ያስቀምጥና ይሄድና ከዛ ያንን እርሻ ያለውን ሁሉ ሸጦ ይገዛል። የእግዚአብሔር ስም የተባረከ ይሆን። እኔና እናንተ ያለንን ሁሉ አሽጦ የሚያስገዛ የእግዚአብሔር መንግስት ሐሳብ ውስጥ ሆነን እኛ ግን የእግዚአብሔርን መንግስት ሐሳብ ትተነው እንደውም ያለንን ሁሉ እንደውም የእግዚአብሔርን መንግስት ሐሳብ እየሸጥነው እንዳለን ነው እያሰብኩኝ ያለው። ይሄ ሰው ግን ሲገባው፣ ውድነቱ ሲገባው፣ ልቡ ስለተያዘበት፣ አእምሮ transformed ስለሆነ ምን አለ ኢየሱስ? ያለውን ሁሉ ሸጦ፣ ሃሌሉያ። ልባችን ሲያዝ ይህንን ነው የምናደርገው። አይደለም ካልጨመርኩ ብለን ለእግዚአብሔርን መንግስት ሐሳብ ልናቀል ያለንን እንኳን የሚያስጥል የእግዚአብሔር ክብር ነው ወደ ህይወታችን የሚመጣው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሁለተኛ relationship ነው። እንደዚህ አለ ይላል። ወደ ጹፍ ምድር በመጡ ጊዜ ሳኦል ከእርሱ ጋር የነበረውን ብላቴና አባቴ አህዮቹን ማሰብ ትቶ ስለኛ እንዳይጨነቅ ና እንመለስ አለው ይላል። ቁጥር 10 ምዕራፍ 10 ላይ ቁጥር 2 ላይ ታዩታላችሁ። ሁለት መልእክተኞች ያገኙዋል። እነሆ አባትህ አህዮቹን ማሰብ ትቶ የልጄን ነገር እንዴት አደርጋለሁ እያለ ስለ እናንተ ይጨነቃል ይሉሃል ይላል። እግዚአብሔር አምላክ አንደኛ transformation መለወጥ፣ mindset ኣችን እንዲለወጥ ይፈልጋል። በአእምሯችሁ መታደስ ተለወጡ እንደሚል፣ ሁለተኛ ከእርሱ ጋር ህብረት እንድናደርግ ይፈልጋል። እኔና እናንተን ለፈለገን ዓላማ ለመላክ ማን ይሆን ከእኔና ከእናንተ እንደ መንጌ ሱዳን እግዚአብሔር ላከኝ ብሎ የሚሄድ? አሜሪካ ግን ደስ ሲል አይደለ? ላከኝ። አቤት የምስጋና ቀኑ ብዛቱ፣ አቤት ብዙ ነገሩ አይደለ? እግዚአብሔር ለአእምሯችን በሚመች ሁኔታ ላከ። ነገር ግን ልኮን አህዮችን ፈልጉ ብሎ ባይልከን ኖሮ እግዚአብሔር ጠራን ብለን ስለማንመጣ የብዙዎቻችን ችግሬ ነው። ለዚህ ነው ስባርከው የነበረው። እግዚአብሔር ጠራኝ ብሎ የሄደ ሰው እጅግ በጣም የተባረከ ሰው ነው። ካለበት ቀንሶ፣ ካለበት ወርዶ፣ ካለበት ነገር የወደቀ ነገር ውስጥ መቀመጥ፣ ካለበት ዝቅ ያለ ነገር ውስጥ መቀመጥ። እግዚአብሔር አምላክ ይባርካችሁ። ሳይ እነ መሲን እጅግ በጣም ልቤ ይነካል። በጣም ትላልቅ ስፍራዎችን ያገለገሉት እርግት ብሎ አንድ ሰውን ቢመጣ አክብረው ሲያገለግሉ እንዴት ደስ ይለኛል፣ እንዴት ልቤ ይነካል፣ ልነግራችሁ አልችልም። ስለዚህ እግዚአብሔር አምላክ relationship ነው የሚፈልገው ከእኔና ከእናንተ። ሁለተኛ እውነተኛ ልባችንን ለመውሰድ ህብረታችንን ማጠናከር ነው ያለብን። አንደኛ ከልጁ ጋር፣ ከአብ ጋር፣ ከወንድሞች ጋር። የእግዚአብሔር የአምላካችን ስም የተባረከ። ምን ማለት ነው? ከጊዜያዊ እርካታ መንፈሳዊ ህብረትን ማስቀደም፣ እንደገና ደግሞ ምድራዊውን ትርፍ ሳይሆን ሰማያዊውን ኪዳን ማሰብ። ያለንን ኪዳን እናስብ፣ ልባችን እውነተኛ ህብረት እንዲያደርግ። የእግዚአብሔር ስም የተባረከ ይሁን። እነዚህ ሰዎች ልክ እሱ ያለውን ራሱ ሳኦል ኧረ አባታችን እንዳያስብ ያለውን 9:5 ላይ እንደገና ራሱ ሳሙኤል ደግሞ 10:2 ላይ ደገመ። አባታችሁ የልጄን ነገር እንዴት አደርጋለሁ? እኔና እናንተን እግዚአብሔር አምላክ ላከን፣ በልባችን ደስ በሚያሰኘን፣ ሰዎች ሁሉ አጨብጭበው አሜሪካ ላካት አሜሪካ ላከው በሚባልበት፣ ብዙ በህይወታችን አሜሪካም የሌለ ሰው ይሆን በህይወታችን መልካም ነገር ወዳለበት ስፍራ ላከን። ሲልከን ግን ብዙዎቻችን ከአባታችን ርቀታችን እየሰፋ ርቀታችን እየጨመረ እንደዚህ ብሎ ነው የሚናገረው። በብንያም ምድር ተንቀሳቀሱ፣ ነገር ግን አላገኟቸውም። በሻሊሻም ምድር ፈጽሞ አላገኟቸውም። ወደ ደግሞ ጹፍ ምድር በመጡ ጊዜ በዛም አላገኟቸውም። የዛ ጊዜ ግን ደነገጠ። ከአባቱ ርቀቱ እየሰፋ ነበር ያለው። እሱ የሚፈልገውን እየፈለገ እግዚአብሔር ግን ከእርሱ የሚፈልግበትን ይሄንን አባትነቱን ፈጽሞ ፈጽሞ እየረሳው ይሄ ሰው ፈጽሞ እየረሳው መጣ። አህዮቹ ጋር እየተጠጋ ይመስለዋል። አህዮቹ እየራቁ ነው። እርሱ ግን ከአባቱ ያለው ክፍተት እየጨመረ እየጨመረ መምጣት ጀመረ። ብዙዎቻችን አንድ ቀን እያለን ሌላ ጊዜ ለሳምንት ምንጸልየውን ወይም ደግሞ ቢያንስ ለአንድ ሰዓት ምንጸልየውን አረ እንደው 45 ደቂቃ አይበቃም፣ አረ እንደው 30 አይበዛም፣ እንደው 20 እኮ ራሱ ጥሩ ነው፣ 10 ደቂቃ እኮ ራሱ በጣም የት ይገኛል፣ ደግሞ እየነዳው ብጸልይስ ወደ ማለት የገባንበት ከአባታችን distance ኣችን እየራቀ እየራቀ ሲመጣ አይታወቀንም። እኛ እየፈለግን ነው አህዮቹን፣ እኛ እየፈለግን ነው ብዙ ነገር፣ ሁለት ስራ ሶስት ስራ እያልን እያሳደድን ነው። ርቀታችን ግን እየጨመረ እንደሆነ ላሳስባችሁ እፈልጋለሁኝ። አባቴ ስለ አህዮቹ ማሰብ ትቶ አሁን እግዚአብሔር አምላክን ብትጠይቁት እኔን እንደው ምስጉን እንደው በምን አይነት ቤት ውስጥ ላኑረው፣ እንደው ስለጠፋበት ነገር እንደው ስለጎደለበት ነገር ሳይሆን ስለ እነሱ ማሰብ ትቶ እግዚአብሔር አምላክ እንደው የልጄን ነገር እንዴት አደርጋለሁ እያለ ነው ያለው። ዛሬ እግዚአብሔር አምላክ የልጄን ነገር እንዴት አደርጋለሁ እያለ ነው ያለው። ህብረት ይፈልጋል ከእኔና ከእናንተ። የእግዚአብሔር የአምላካችን ስም የተባረከ ይሆን። እኔና እናንተ ከመሰዊያችን እየጠፋን ከእርሱ መንግስት ሐሳብ ልባችን እየሸፈተ እዚህ ጋር ደርሰናል። ልክ ሳኦል እንዳለው ኧረ አባቴ ስለ አህዮቹ ማሰብ አህዮቹ ይጥፉ ከፈለጉ ልጄን ግን እያጣሁት እኮ ነው። ልባርከው ልኬው እኮ አህያ ፍለጋ እኮ ከቤቴ ጠፋ። ልባርከው ልኬው እኮ የሆነ ነገር አገኛለሁ ብሎ እየተንደረደረ እኮ ከቤቴ ርቀቱ ጨመረ። በሻሊሻ ምድር ሲንቀሳቀስ ከአባቱ ቤት እየራቀ እኮ ነው። በብንያም ምድር ሲንከራተት ከአባቱ ቤት እየራቀ እኮ ነው። ስለዚህ አባታችን ስለ አህዮቹ ማሰብ ትቶ አስቀድሞ ራሱ ልኮ ራሱ ባርካለሁ ብሎ አህዮቹን ፈልግ ብሎ ልኮ፣ ነገር ግን ብዙዎቻችን ከአባታችን ርቀታችን እየጨመረ ነው። እግዚአብሔር አምላክ ወደ ስፍራችን እንድንመለስ ይርዳል። ሃሌሉያ። ሰዓቴ እየሄደ ስለሆነ ልፍጠን። አባታችን የልጄን ነገር እንደው የልጄን አህያው እንደፈለገ ለምን አይጠፋም? ስራው ዶላሩ እንደፈለገ ለምን አይበተንም? አረ ልጄ ጠፋህ እያለ ነው። አረ ልጄ ራሴው ልክ የጠፋ ራሴው ባርካለሁ ብዬ መንገድህን ጥለህ ጠፋ። አረ ብዙ ነገር በአንተ ልሰራ አስቤ ነገር ግን በስጋ ነገር እንዳይጎልብህ መልካም እንዲሆነ ልልኬ አረ ጠፋህ አንተ መንገድህን ጥለህ ጠፋህ እያለ ነው ያለ። አባቴ ስለ አህዮቹ ማሰብ ትቶ ስለኛ እንዳይጨነቅ እንመለስ። ዛሬ እንመለስ ወገኖቼ። እውነተኛ ከእግዚአብሔር ጋር ህብረት እንድናደርግ እንመለስ። እውነተኛ ህብረት እንዲኖረን እንመለስ። የእግዚአብሔር የአምላካችን ስም የተባረከ ይሁን። በጣም ይደንቃችኋል። ያቺን ሳምራዊቷን ሴት አሁንም ምልክት ሰጣት። ልክ እነዛን አሶችን እንዳጠመዱ ይህችን ሴት ውሃ ጠጭኝ አለ። ከአባታችን ከያዕቆብ ትበልጣለህን እያለች ብዙ dialogue ካደረገች በኋላ እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም። Really? መልሼ መጥቼ ውሃ ከዚህ እንዳልቀዳ እንደገና ደግሞ እንደገናም እንዳልጠማ ይህንን ውሃ ስጠኝ። እሷ የምታውቀው ስጋዊን ውሃ ነው። ነገር ግን እርሱ ወደ አባቷ የሚያስጠጋትን ከሆዱ የሚፈልቅ የዘላለም ምንጭ ውሃ ይሆናል እንጂ እንደገና አይጠማም የተባለበትን የህይወት ምንጭ ውሃ እንደሰጣት፣ ዛሬ እግዚአብሔር አምላክ attention ኦቻችንን ወስዶ ወደ ራሱ ማስጠጋት ነው የሚፈልገው። የጎደለ ነገር እያመጣ ወደ ራሱ ማስጠጋት ነው የሚፈልገው። የእግዚአብሔር ስም የተባረከ ይሁን። ምን ጎሏል በህይወታችሁ? ዛሬ እግዚአብሔር ይሄንን አስበኝ ብላችሁ ስትንበረከኩ እግዚአብሔር ከራሱ ጋር ህብረትን መጨመር ነው የፈለገው። የእግዚአብሔር ስም የተባረከ ይሁን። የጎደለ ነገር እያመጣ ወደ ራሱ ማያስጠጋት፣ ሁሌ የጎደለ ነገር ያላጠፋ ጌታ ስሙ የተባረከ ይሁን። ደስ ይበላችሁ። የጎደለ የጠፋበት ምድር ነው ከጌታ የራቅ ነው። እዚህ ሆናችሁ ሲጎድል እልል በሉ። በጣም አስቸጋሪ ሰዎች ነና ከኔ ጀምሮ። ሁሉ ነገር መልካም ሲሆን፣ ሁሉ ሲስተካከል ጌታን ለማየት የምንረሳ ሰዎች ነን። የጎደለ ነገር እያመጣ ሁሌ ከፊቱ ያላጠፋን ጌታ ስሙ የተባረከ ይሁን። ይህችን ሴት እንዴ ውሃ እንደው እየተሳቀቅኩኝ፣ እኔ እኮ ሳምራዊ ነኝ፣ እየተሳቀቅኩኝ ስቃይ እየበላሁ እኮ ነበር የምመጣው እዚህ። በቀን በቀትር የምመጣው እኮ ሌሎች እንዳያዩኝ እኮ ነው። እኔ እዚህ ጋር ጸያፍ ሆኜ ሰዎች ለማየት እንኳን፣ እኔን ለመጨበጥ አይደለም የረገጥኳትን ስፍራ እንኳን ለመርገጥ እየፈሩ ወይም ደግሞ እየተሳቀቁ እያሳቀቁኝ ነበረ። አሁንማ ተመልሼ ካልመጣሁማ፣ ወደዚህ ስፍራ ካልመጣሁ ብላ ስትል ኢየሱስ ልቧን ወሰደና ሰማያዊውን ውሃ ሰጣት። የእግዚአብሔር ስም የተባረከ ይሁን። ከዛ ይኸውላችሁ ቅድም እንደነገርኳችሁ እነዛም እነ ጴጥሮስም ታንኳዎቻቸውንም ይላል። ይገርማችኋል። ልባቸው ከመነካቱ transformation ባልኳችሁ ስር የነገርኳችሁ ታንኳዎቻቸውንም ምድር ዳር አድርሰው ሁሉን ትተው ተከተሉት። Really እኔ ኃጢአተኛ ነኝ ጌታ ሆይ ምናምን፣ ጌታ ሆይ በሕይወቴ የሰራው ድንቅና ታምር። ቆይ ቆይ ቆይ፣ hold on። ዋነኛው ሰው ማጥመድ ነው። አሁን የሰጠው መኪና፣ አሁን የሰጠው ቤት፣ አሁን የሰጠው ጤና፣ አሁን የሰጠው ነገር አለ። Hold on፣ ቆይ ቆይ፣ አላለቀም። ወደ እውነተኛው ታምር አልደረስክም። የእግዚአብሔር የአምላካችን ስም የተባረከ ይሁን። እቺም እንደው አባታችን ከያዕቆብ ትበልጣል እንዳልጠማ እያለች ብዙ ተናገረችና እውነተኛው የህይወት ውሃ ውስጧ ሲገባ፣ እውነተኛ የሚያረሰርስ ህብረት ማድረጓ ሲገባት እንስራዋንም ጥላ ይላል። እስቲ እንስራዋንም ጥላ በሉ እስቲ። ሃሌሉያ። ሄዳ በመንደሮች ሁሉ መናገር ጀመረች። ጉዴን የነገረኝን። ሃሌሉያ። አሁን አሉ የመጡትም ራሳቸው ስለነገርሽን ነገር ብቻ ሳይሆን እኛ ራሳችን አይተናል። ሃሌሉያ። እግዚአብሔር አምላክ እንደዚህ አይነት ትውልዶች ነው እንዲነሱ የሚፈልገው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለተነገራቸው ነገር ብቻ ሳይሆን አይተው እንደ ንግሥት ሳባ ካየሁት አለች አይደለም፣ ከሰማሁት ያየሁት በለጠ። የእግዚአብሔር ስም የተባረከ ይሁን። መጥቼም ወደዚህ እንዳልጠጣ። ያዕቆብም ይሆን የነበረው እንደዚህ ነው። ረጅም ዘመን በረከት ላለው ታገለ። ባለፈው ተናግሬያለሁ። ነገር ግን አንድ ምዕራፍ ላይ መጣ። በረከት ያላቸውን ሁሉ ካሻገረ በኋላ እሱ ግን ለብቻው ቀረ። እግዚአብሔር አምላክ የፈለገው ነገር አለ በእኛ ህይወት። እግዚአብሔር ግን ለብቻችን ይፈልገናል። ለብቻችን ህብረት ማድረግ ይፈልጋል። ብዙ የሰጠንን ነገሮች ይዘን እያጨበጨብን ራሔልዬን የሰጠ፣ ሊያየን የባረከኝ፣ ደግሞ በግና ደግሞ ከብቶቹን ሁሉ የሰጠኝ እያለ የምስጋና ቀን ሊያዘጋጅ ሲፈልግ እግዚአብሔር አምላክ ለብቻው የሚፈልገው ዘመን መጣ። 20 ዓመት ተገዝተሃል አይደለም? 20 ዓመት ስቃይ በልተሃል። ለእነዚህ ነገሮች በረከት መስለው ደግሞ እነዚህን ነገሮች ሁሉ ደግሞ ፈልገሃል አይደለም? አሁን ለብቻ አለ። ያዕቆብም እነዚህን ሁሉ አሻገረና ለብቻው ቀረ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ከእኔና ከእናንተ ህብረት ይፈልጋል። ቀረና ያለው ምንድን ነው? ካልባረከኝ አልለቅህም። ዋ ይሄ 20 ዓመት የነበረ አሁን ጎደለኝ አላለም እኮ። እዚህ በትሬን ይዤ ተሻግሬያለሁ። አሁን ደግሞ የሁለት ክፍል ሰራዊት ሆንኩኝ። ብዙ ህዝብ ነው የሆንኩት። ብዙ ህዝብ ሆኜ አሁን ግን ካልባረከኝ አልለቅም። Wow! አይደለም ለሱ እጅ መንሻ ለኤሳው እንኳን ስንትና ስንት መቶ በጎች ነው የላከው። ብዙ ነገር ይዞ ካልባረከኝ አልለቅም። እግዚአብሔር አምላክ እውነተኛ በረከት ከኔ ጋር ህብረት ማድረጋችሁ ነው ይላል። ልባችንን ሊወስደው ፈልጓል። የኛ ባረከው፣ ባረካት፣ ባረከኝ ስሌታችን ምን ይሆን? ወደ ሩቅ ደስ ወደሚያሰኝ secured ሀገር መምጣት፣ ጥሩ ጥሩ ኮሌጆች ልጆቻችንን መላክ፣ አለ የሚባል brand ያለው sneaker የ $1000 sneaker ልጆቻችንን ማስለበስ ማስደረግ፣ የቱ ይሆን ለእኛ በረከት? አለ የሚባል luxurious መኪና መንዳት? No። እግዚአብሔር አምላክ እውነተኛ በረከት ያለው ያዕቆብ ያለውን በረከት ነው። እግዚአብሔርን ፊት ለፊት አየሁት አለ። የዛ ጊዜ ነው ፊት ለፊት። ኦ ሃሌሉያ!
እዛ ጋር ግን ከዚህ በፊት ትላንትና ለራሄል ብሎ 14 ዓመት ተገዝቶ ሊያን አስገባለት። ኃይለኛ የሆነ ሰውዬ በቃ ሌላ 7 ዓመት ትገዛልኛለህ፣ ግን በ15 ቀኑ እሰጥሃለሁ። በ15 ቀን ሁለት አገባ። ሁለቱንም ከሁለቱም ልጅ ከዛች ሲወልድ ከዚህ ከዚህ እያለ ሲወልድ ኖረ። አሁን ደግሞ ንብረት ነው፣ ለካ ባዶ ነኝ፣ በምን ላስተዳደር ይሄን ሁሉ ሰብስቤ አለና አሁን ደግሞ ደሞዜን ስጠኝ። እሺ እንግዲህ ይሄ ይሁንልህ ሲል እግዚአብሔር በሚደንቅ በረከት ባረከው። ያ አይደለም ግን ጎሉ። በሚደንቅ አይነት ሁኔታ እነዛን እየጎመጁ እንዲወልዱ አደረገ የራሱ። አዎ፣ ነገር ግን ካልባረከኝ አልለቅህም። ያገኘው ጊዜ ግን እንደዚህ አለ፣ እግዚአብሔርን ፊት ለፊት አየሁት፣ ነፍሴም ድና ቀረች። ሃሌሉያ! ድናችሁ መቅረት ትፈልጋላችሁ? እውነተኛ ልባችሁ ወደ እግዚአብሔር መንግሥት እንዲመጣ ትፈልጋላችሁ? ከእግዚአብሔር ጋር ህብረትን አድርጉ። እግዚአብሔር ልባችንን መውሰድ ይፈልጋል። ከእርሱ ጋር በምናደርገው relationship ነው። ሁለተኛ ይሄ ሰው ምን ብሎ ነበር ከዚህ በፊት? ቤቴል ብሎ ሰይሞ ከዚህ በፊት ገና ምዕራፍ 28 አካባቢ ላይ ምን ብሏል? ሎዛ የነበረውን ቦታ ቤቴል ብሎ ሰይሞ ግን ምን ብሏል? እግዚአብሔር በዚህ ነበር፣ እኔ ግን አላወቅኩም ነበር። Wow! እያለ ሳናውቅ ከምንፈረጥጥበት ህይወት እግዚአብሔርን ፊት ለፊት አየሁት ነፍሴ ድና ቀረች ወደምንልበት የህብረት ልቀት እንድንገባ እግዚአብሔር ይፈልጋል። አለ እኮ እዛ ጋር እግዚአብሔር፣ እግዚአብሔር ሁሌም አለ። አንቺ ተጠጋሽውም አልተጠጋሽውም፣ አንተ ተጠጋሁም አልተጠጋሁም፣ እግዚአብሔር አለ። ስም ሰይሞ Grace Evangelical Church እንዳለው ቤቴል ብሎ ትልቅ ሰይሞ የእግዚአብሔር ቤት ሲመጣ ግን እንደዚህ አልነበረም። እግዚአብሔር እንደዚህ ያለው ምዕራፍ 35 ላይ ሲደርስ እንግዲህ ከወንድምህ ከኤሳው ፈርተህ በሸሸህ ጊዜ ለተገለጠልህ ለእግዚአብሔር መሰዊያን አድርግ። ወዴት ወጥተህ? ወደ ቤቴል ወጥተህ ወደ ቤቴል ውጣና መሰዊያ አድርግ ነው ያለው። ነገር ግን እሱ እንደዚህ አደረገ ይላል። የተነካ ሰው ሃሌሉያ። ድሮ ድሮ ዘይት አፍሶ ምግብ ብትሰጠኝ፣ እንጀራን ብትሰጠኝ፣ በደህና ብትመልሰኝ፣ እንደገና በቤቴ እንጀራ ባይጠፋ የሚለበስ ነገር ባይጠፋ እያለ ነው የተሳለው። አሁን ግን ውጣና መሰዊያን አድርግ በፈራ ጊዜ ለተገለጠልህ ሲለው ማልዶ ተነሳ ይላል። እንግዶችን አማልክት ከመካከላችሁ አስወግዱ አላለውም እግዚአብሔር። ውጣና መሰዊያ ስራ ነው ያለው። የእግዚአብሔር ስም የተባረከ ይሁን። የተነካ ሰው እንደዚህ ያላለውን ሁሉ step ሄዶ እግዚአብሔር አምላክ ያስተካክላል። እንግዶችን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ፣ ወደ ቤቴል እንወጣለን። በዚያም በመከራዬ አገር ለረዳኝ በሄድኩበትም አገር ሁሉ ከኔ ጋር ለነበረ ለአምላክ መሰዊያን አደርጋለሁ አለ። ሃሌሉያ። ነበራ እሷ ይዛው ራሔል ይዛው በኮርቻዋ ስር የደበቀችው የአባቷ የላባ ተራፊም ነበረ። ተደብቆ ያልተገኘ፣ ቤቱን ሲያገላብጥ ያልተገኘ። ከዛ ጉትቻዎቻቸውን ሁሉ ሰጡት፣ በአድባር ዛፍ በታች ቀበራቸው። ሃሌሉያ። እውነተኛ ህብረት ስናደርግ real የሆነ ልባችን ወደ ጌታ ያዘነብላል። የመጨረሻ ጨርሻለሁ። ሶስተኛ መሰጠት submission። የመጀመሪያው ምን አልኳችሁ? መለወጥ transformation። ሁለተኛው ህብረት relationship እና ሶስተኛው መሰጠት sorry submission። እንደዚህ አለ ይላል። ገና ሳኦል ሳይመጣ አንድ ቀን በፊት እግዚአብሔር ሳሙኤልን እንዲህ ብሎ ገልጦለት ነበር። ሳሙኤልም ሳኦልን ባየ ጊዜ እግዚአብሔር ያ የነገርኩ ሰው እነሆ። ምን ለማለት ነው submission ያልኩት? ከምልክቱ ይልቅ ለመልእክቱ እንድንሰጥ እግዚአብሔር ይርዳን። ከስጦታው ይልቅ ሰጪው ጋር ለሰጪው እንድንሰጥ እግዚአብሔር ይርዳን። ከመደነቅ ዝግመት ወደ መገለጥ ልቀት እንድንሰጥ እግዚአብሔር ይርዳን። እግዚአብሔር አምላክ መገለጡን የሚልከው የሆነ ነገር የሚያደርገው እኔና እናንተን ለማስደነቅ አይደለም። ዓላማው ማስደነቅ አይደለም። ይሄ የይሁዳ መንፈስ ነው ወይም የአይሁድ መንፈስ ነው። ታውቃላችሁ አይደለ? ኢየሱስ የተናገረውን ጳውሎስ ብሎታል። መቼም ቢሆን አይሁድ ምልክትንና ድንቅን ይፈልጋሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን አለ። እውነተኛ የተሰጠ ሰው በድንቅና በተአምራትም እንደገና በግሪኩም መንፈስ ደግሞ ጥበብን እየሻ የሚመጣ ሳይሆን ኢየሱስ ክርስቶስን የሚሰብክ ነው። እውነተኛ የተሰጠ ሰው በሕይወቱ ኢየሱስን የሚያደንቅና በኢየሱስ የሚደነቅ ነው። እንዴት አያያዝከው እዚህ ጋር ካላችሁ ላሳያችሁ። ይሄ ሰው ሳሙኤል ራሱ የወደደውን አይደለም አምጥቶ ይናገር የነበረው። እግዚአብሔር ከአንድ ቀን በፊት አሳይቶት ነበር። አሳይቶት ብቻ አይደለም የተወው፣ እንደገና ሲመጣ ደግሞ እነሆ ባሪያዬ ይሄ ነው በሕዝቤ ላይ ይሰለጥናል ብሎ ተናገረ። አሁን አሁን ምልክቱ ብቻ እያስደነቀን ነብይ ገሌ ወይም ፓስተር ገሌ ሐዋርያ ገሌ ነገሬን የሚለውጥ መስሎኝ ከጌታ ቃል ይልቅ ወደ ምልክቱ ወይም ወደ መልእክተኛው ብቻ attention ኣችን መጥቷል። እግዚአብሔር አምላክ ይህንን መገልበጥ ይፈልጋል። እውነተኛ መሰጠት እየጠፋ ያለው እንትና በነካልኝ ህይወቴ እንዲለወጥ፣ እኔ ከጌታ ጋር ባለኝ ቅርበትና መሰጠት ሳይሆን፣ submission ሳይሆን፣ ነገር ግን ህይወቴ እንዲለወጥ እፈልጋለሁ እገሌ በተናገረኝ። ይሄ ግን የእግዚአብሔር ፕላን ነበረ። እንዲሰጥ እግዚአብሔር ያሰበው ነበረ። እዚህ ጋር እግዚአብሔር አስቀድሞ ተናግሮታል። መጥቶ እስቲ ንገረኝ ሲል እግዚአብሔር ባይናገረው አህያውም አይገኝም፣ እሱም ወዴትም አይሄድም ነበር። አሁን አሁን እስቲ ቃል አውጣልኝ እባክህ የሚባል አባባል መጥቷል። በጣም ነው የማዝነው። ማን ነው የሚያወጣልኝ ለእኔ ቃል? እግዚአብሔር ካላለው በቀር። በነቢያቶች መንፈስ እንዴት እንደምደነቅ፣ እንዴት እንደምጸልይ እንዲሰጠኝ የነብይነትም ቅባት። በጣም የሚደንቃችሁ ግን እግዚአብሔር አምላክ የተናገረውን አስቀድመው ገጾቻችንን ያልደረስንባቸውን የሕይወታችንን ገጾች እየገለጹ ይነግሩናል እንጂ እነሱ አይደሉም ነገሮቻችንን የሚያስተካክሉት። ስለዚህ ከሰዎች ጋር ከማድረጋችን የተነሳ ከጌታ ጋር ያለን መሰጠት እየወደቀ መጥቷል። የዕብራውያንን መጽሐፍ ሳስተምር የዕብራውያን መልእክት በሐዋርያው ጳውሎስ ይላል። ነገር ግን ጳውሎስ እንደሆነ ገና በውል አልታወቀም፣ እስከ ዛሬም አይታወቅም። እንደውም ደስ አለኝ አልኩኝ አይደለ? ትዝ ካላችሁ ዕብራውያንን ሳስተምር ሰውየው ላይ ነው focus ኣችን። አሁን ስንት ሺህ viewer አለው፣ ስንት ሺህ ሰው ተመለከተ፣ ስንት። እግዚአብሔር አምላክ ግን ዛሬ በቀጥታ ከእርሱ ጋር የተሰጠ ህይወት submission፣ real የሆነ submission እንዲኖረን ይፈልጋል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ያልተገኙ ነገሮቻችንን እግዚአብሔር አምላክ ለእርሱ እስክንሰጥ ድረስ እየደበቃቸው እንዳለ እንድናውቅ ያስፈልገናል። ቅድም እንደነገርኳችሁ አህዮቹን የሚመስለኝ በእግዚአብሔር እየተመሩ ልክ ሊደርስባቸው ሲል እዚህ ጋር ሲደርስ በዚች ጋር ታጠፊ እያለ አህዮቹን ልክ እዚህ ጋር ሲደርሱ ነበር በዚህ ጋር ደግሞ እያለ እየተደበቁ እየተደበቁ ይመስለ እግዚአብሔር አምላክ እስኪያገኘው፣ እግዚአብሔር አምላክ በሙላት ሳኦልን እስኪያገኘው እስኪሰጥ ድረስ እየደበቃቸው ነበር። እግዚአብሔር አምላክ እኔና እናንተንም በሙላት submit እንድናደርግ ይርዳን። አሜን። ሙሴ የሆነው በቁጥቋጦ በተገለጠው እስቲ ቁጥቋጦ ስለምን ይነዳል? ነገር ግን እንዴት ቁጥቋጦ አይቃጠልም እሳቱ እየነደደ ብሎ ሲቀርብ እግዚአብሔር አምላክ ያለና የሚኖር ነው የምናገርህ፣ ሕዝቤን እስራኤልን ታወጣልኛለህ። Complete የሆነ submission እስኪኖረው ድረስ እግዚአብሔር ለ40 ዓመት በምድረ በዳ ሙሴን መስራት ነበረበት። ለዚህ ነው እስጢፋኖስ ሊወገር ተዘጋጅቶ ስለ ሙሴ እንደዚህ አለ፣ ማን አንተን አለቃና ሹም አደረገ ያሉትን እርሱን ምን አለው? ቤዛ፣ አለቃና ቤዛ፣ ሹምና ቤዛ አድርጎ ላከው። እስቲ ቤዛ በሉ እስቲ። እግዚአብሔር አምላክ ቤዛ የሆነ ትውልድ እንዲነሳ እኔና እናንተ የተሰጠን እንድንሆን ይፈልጋል። የተሰጠ ትውልድ እንዲነሳ ይፈልጋል። ይሄ ሙሴ አስቀድሞ ትዝ ይላችኋል አይደለ? ከ40 ዓመት በፊት በእኛ ላይ ማን አለቃና ሹም አደረገ ሲለው ነው ፈርጥጦ ሄደው። ነገር ግን አለቃና ሹም የነበረውን አለቃና ቤዛ አድርጎ እግዚአብሔር ላከ። የእግዚአብሔር የአምላካችን ስም የተባረከ ይሆን። ስለዚህ እግዚአብሔር አምላክ ዛሬ ይላችኋል፣ የጠፉ ነገሮች እንኳን ተገኝተዋል፣ ልባችሁን ግን አትጣሉባቸው። የእስራኤል ምኞት ለማን ነው? ለእናንተና ለአባታችሁ ቤት አይደለምን? እግዚአብሔር አምላክ ሊደርሳቸው የሚፈልጋቸው ትውልዶች ሁሉ በእኔና በእናንተ እንዲደረሱ እግዚአብሔር አምላክ እየፈለገ አይደለም ወይ? ተነስተን ቆመን እንጸልያለን። ማን ነው ከመካከላችን ጀግና የሆነ? ማን ነው ከመካከል